Subscribe ልቦት ልቦት ጀዛከላህ ኸይር።
9 ሰው no፣ 18 ሰው ይቀራል። 18 ሰው እንደገና ጎደላችሁ። 300 ሰው መሙላት አለበት። 300 ሰው share አድርጉት። Share ካላደረጋችሁ ሰው አይመጣማ። Comment አድርጉ፣ share አድርጉ፣ ሰው ይገባል። Comment አድርጉ፣ share አድርጉ፣ ሰው ይገባል። አሊያ ግን አልገባላት እንትን አልል። እሺ፣ 30 29 ሰው ቀርቷችኋል። ከየትም ፈልጋችሁ አምጡ። ከየትም ፈልጋችሁ አምጡ። ከየትም ፈልጋችሁ አምጡ። Share ብታደርጉት እኮ ይሞላል እኮ። እሺ፣ አንቺ ማንሽ በጋሻው ወገብ ዛላሽን አንቺ ተመተሻል። የመጀመሪያ ወገብ ዛላ ተመቺ አንቺ ሆነሻል። እሺ፣ 300 ሰው ካልሞላ በእውነት አልጀምርም። እኔ በእውነት ካልኩኝ አልኩኝ። በእውነት ማለት እግዚአብሔር ማለት ነው። በቃ አለቀ። በእውነት ማለት እግዚአብሔር ማለት done። ስለዚህ 300 ሰው።
እሺ፣ ውድና የተከበራችሁ ውድ የፌስቡክ page ተከታታዮች ሙስሊም ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ካላችሁ ሰላም ብያችኋለሁ። እንግዲህ ያው በርቆብኝ ነበር በሰሞኑ አልመጣሁም። በነገራችን ላይ ከጠፋሁ በጣም ቆይተዋል። ያው ዛሬ ባላህ ፍቃድ ብቅ ብያለሁ። አንዳንድ ሰካራሞች ወይም ራሱ ሰካራም ሳይሆን ሰካራሞች ያጻፉትን ድርሰት እያመጣ የሚቃዡ ሰዎች አሉ። ለእነዚህ በመጡት መሰረት ድብን እያደረገን ለመመለስ ብቅ ብያለሁ። ኢንሻአላህ እስኪ እሱ እንዳለውም share በማድረግ እንጀምር ኢንሻአላህ። እስኪ መቼም አይከፈል ማለት አትከፍሉ በነፃ ስለሆነ እስኪ share እያደረጋችሁ እንድትገቡት ኢንሻአላህ ነው የምንትላለው። እዚች ጋር አንድ ፍየል፣ አንድ ለፍላፊ ፍየል አለች ፌስቡክ ላይ ማለት ነው። ዲያቆኑ ልትል ዲያቆን አይደለም፣ አሸባሪ ልትል አሸባሪ፣ በቃ ሁለገብ በሉት። በቃ ሁለገብ ራሱን ከዝንባሌ ራሱ መቆጣጠር ያልቻለው እስልምና ውስጥ ላይ ገብቶ እና አህመዲን ጀበልን መተቻት፣ እስላምን መተቻት፣ እንዴት የራሳቸውን መብት የማስከበር ስራ ይሰራሉ በማለት ተናዶና እሳት ሆኖ ቅጥል ብሎ ማለት ይቻላል እያወራ ላለ ሰው ኢንሻአላህ ለዚህ ፍየል መልስ መስጣት ነው ማለት። ልክ መላጣ እዚህ ደርሰዋል። በመላጣ ልክ ነው የሚያስበው። በነገራችን ላይ እቺ ፍየል ስታስብ ልክ በመላጣ ልክ ሰፋ አድርገህ ማሰብ ራሱ አትችልም። በቃ ገባችሁ? ሰፋ አድርገህ ራሱ ማሰብ አትችልም። በመላጣ ልክ እዚች ልክ ከዚች እስከዚች በቃ ከዚህ በፊት የሆነ መጠጥ ቤት ላይ ተይዞ የነበረው ሰካራም ማለት ነው። ስለዛ ኢንሻአላህ ለእሱ መልስ መስጠት ያክል ነው ብቅ አልኩት። ያው እንግዲህ ከአሁን በኋላ ወደ ስራ ተመልሻለሁ ለማለት ነው። እንከታተልና ኢንሻአላህ ነጥብ በነጥብ እያደረገን አናት አናቱን እንላለን ሳናበዛ ባጭሩ ማለት ነው። ምክንያቱም አንድ እንደዚህ አይነት ቀውስና ፍየል ለውጥ አንድ ቃል በቂ ነው ባጭሩ ማለት ነው። አለን ለማለት ነው። ምናልባት text የምትልኩት ካላችሁት፣ ሀሳብ አስተያየት አለ የምትል ካላችሁት ኢንሻአላህ ለመቀበል ዝግጁ ነኝ። ክፍት አደረግና በኋላ ሀሳብ ካላችሁ ማስገባት እችላለሁ። አሁን እስኪ እንከታተል የእሳቸውን ንግግር።
እሺ፣ 17 ሰው ይቀራል። 14 ሰው ይቀራል። አዎ፣ 14፣ 10 ሰው ይቀራል። 10 ሰው ይቀራል። 10 እንደገና ደግሞ ወጣች። እኔ ካልሞላ አልገባላችሁ በእውነት።
በቃ እንግዲህ ያው ወደ ሀሳቡ ሊገባ የፈለገውን ነገር ኢንሻአላህ ምና ይሆናል ነጥብ በነጥብ። ስለ ኡስታዝ አህመድ ጀበል፣ ስለ እነ ሙጂብ አሚኖ ስማቸው ራሱ በስነ ስርዓት መጻፍ አልቻለም። ነገራችን አሁን እዚህ ጋር ጀብል ብሎ ነው የጻፈው። ምናልባት አይነበብላችሁም ይሆናል። አሜኖ ይላል። አሜኖ ጎንደር ላይ ለምን ብጥብጥ ፈለጉ ይላል። አሁን ይህንን የለቀቀው ምናልባት እኔ በሰሞኑ busy ሆኜ ነበር። 3 ቀን 4 ቀን ሆኗል ባጭሩ ማለት ነው። ስለዛ ለእሳቸው ለዚህ ፍየል comment ላይ ማንኛውም እሱን የሚቃወም ክርስቲያንም ሆነ ሙስሊም ካለ ወዲያውኑም ነው block የሚያደርገው። የሚገርም ነገር ማለት ነው። ማንኛውም ሰው ልክ እንደሱ የዘቀጠና የወረደ ቆሻሻ የሆነ አስተሳሰብን የሚያስብ ሰው ብቻ፣ እሱን የሚደግፍ ብቻ በሱ page ይቀመጣል። ማንም አይቀበልም። በቃ በ block ነው የሚሸኘው። በቃ ፕሮቴስታንት ማንኛውንም ኦርቶዶክስም ሆኖ ይህ ሀሳብ እኮ ትክክል አይደለም ብል ና ሞግተኝ አይልም። ማንም ሰው ቢጽፍ ማለት ነው። ምንድነው ራሱን የሚደግፍ እንደዚህ እንደሱ አይነት ፍየል የሆነ ቆሻሻ የሆነ፣ ፍየሉ እንኳን ይሻላል አይደል? ፍየል አልኩት ምላሱን ነው ባጭሩ። እንደሱ አይነት ቆሻሻ አስተሳሰብ የያዘ ሰው ብቻ እንጂ በሱ መስመር ላይ በሱ ፌስቡክ መስመር ላይ መቀመጥ አለባት። ማንም አይቀመጥም። በቃ በየሰዓቱ በየደቂቃው ይሸኛል።
ቀሚስ መልበሳችሁን አትርሱ። የቤተ ክርስቲያንን ሕግና ስርዓትን ማክበር እግዚአብሔርን መፍራት እግዚአብሔርን ማክበር ነው። አሜን። እሺ።
እንግዲህ እንደዚህ አይነት አስተምህሮቶችን በማስተማር በነገራችን ላይ እንትን ይሆናል ይሞክራል ማለት ይቻላል። በእርግጡ እንደሚታስተምረው አይደለም፣ ገባ። ከዛ በላይ የሚሆነው ነገር ምንድን ነው ብትል አሸባሪነትህና ደም የማፋሰስን ስራ፣ ሰይጣናዊ አስተሳሰብን፣ ጸረ ሰላምነትን ከመስበክ ይልቅ መጀመሪያ እስከ ራሴ ወደ ሰላም ውጣ፣ ባጭሩ ማለት ነው። ሙስሊሙማ የራሱን መብት ለማስከበር የሚያደርገውን ጥረት defend የሚያደርገው አልገደልም፣ እስካሁን ድረስ እየተገደልኩ የኖርኩት ይበቃኛል፣ የአፄዎችን ስርዓት ዛሬ ላይ ለመድገም የምትፈልጉት አትደግሙትም ብሎ በሚያደርገው ጥረት፣ በሚያደርገው ነፃነትን ለማምጣት በሚያደርገው ርብርብ ላይ ተቃዋሚ ያነሳል። በቃ አንተ እየተገደልክ ነው መኖር አለብህ፣ እየተጨፈጨፍክ ነው መኖር አለብህ። ድሮ አፄዎች መስጂድን ወደ ቤተክርስቲያን ቀይረዋሉ። እኛም ይህንኑ ነው የምንፈልገው። ሙስሊሙማ በሀገሩ በራሱ ሀገር መጤ ሆኖ እንዲኖር ነው የሚፈልገው። እኛ የበላይ መሆን ነው የምንፈልገው። ማንኛውም ኢትዮጵያ ላይ ያሉ መሬቶች በሙሉ የቤተ ክርስቲያን ይዞታ ነው፣ የክርስቲያኖች ነው። ስለዛ እኛን አስፈቅደ ነው መርገጥም ካለብህ መርገጥ አለብህ። መስጂድ ማሰራት ካለብህ ማሰራት አለብህ። አደባባይ ላይ ወጥተህ ምንድነው የኢፍጣር ፕሮግራም ማድረግ ካለብህ ማድረግ አለብህ። በእኛ ፍቃድ ነው፣ ያለ እኛ ፍቃድ አትንቀሳቀስ የሚለውን ቆሻሻና የዘቀጠ አስተሳሰብ ሙስሊሙማ ስለተቃወመ ይሄንን ነገር ለምን ይቃወማል በማለት የሚናገር ሰው ነው። ገባ? ስለዛ አንዳንድ ጊዜ እነሱ ቤት ላይ የሚያስቡት ነገር አለ። አንድ ሰው ሲጠመቅ ክርስቲያን ነው፣ ካልተጠመቀ ክርስቲያን አይደለም። በኦርቶዶክስ ቤት በተለይም ማለት ነው። ልክ እንደዛው ክርስቲያን ስትሆን የዚህ ሀገር ዜጋ ነህ፣ ካልሆንክ ደግሞ የዚህ ሀገር ዜጋ አይደለህም። በቃ ከክርስቲያን ቤትም ተወልደ ወደ እስልምና ከሄድክ አንተ መጤ ነህ ለዛ ሀገር፣ የዚህ ሀገር ዜጋም አይደለህም አንተ ባጭሩ ማለት ነው። ከፕሮቴስታንት ቤትም ተወልደ ካደግክ በኋላ ወደ ሙስሊም ከሆንክ አንተ ከዚህ ሀገር ወጥተህ መጤ ነህ፣ እዚህ ሀገር ላይ መቀመጥ የሌለብህ ነህ ባጭሩ። እንደዚህ አይነት በጥምቀት ልክ የሚያስቡ ቆሻሻ የሆኑ ሰዎች አሉ ኦርቶዶክስ ውስጥ ላይ። ልክ የተጠመቀ ክርስቲያን ነው እንደሚባሉላ ክርስቲያን የሆነ የሀገሩ ዜጋ ነው፣ ክርስቲያን ያልሆነ የሀገሩ ዜጋ አይደለም የሚባል ፍልስፍና እዞ የሚኖሩት አሉ ባጭሩ ማለት ነው። እንደዚህ አይነት የዘቀጠ አስተሳሰብ ወይም የአፄዎችን ስርዓት የሚናፍቅ መቃብር ይወርዳል እንጂ ሊያገኝ አይችልም ባጭሩ። እንስማ።
አገባለሁ ብዬ ነበረ፣ አልገባሁም። በጣም ደክሞኝ ስለነበረ nap አረጋለሁ ብዬ በዛው ተኛው ማለት ነው። ተኛው ማለት ነው። አዳምጠኝ። የጎንደር ሙስሊም ዝም ብለህ አዳምጠኝ፣ እውነታውን አዳምጥ። የጎንደር ሙስሊም ልታዳምጥ ይገባል። የጎንደር ሙስሊም አዳምጥ። ይህን ፕሮግራም የምትከታተሉ ሁላችሁም share አድርጉት፣ share አድርጉ። ሁሉም ሰው እንዲያዳምጥ፣ ሁሉም ሰው እንዲከታተል ይሁን። ፕሮግራሙን share ቁጭ ብላ
አሁን ግድያውን ለመሸፋፈን ይኸውላችሁ ከመግደልም አልፎ እኛ ሙስሊሞችን የናቁት በምንድን ነው? መልሶ አሸባሪ በማድረግ ማለት ነው። አሁን የጎንደር ሙስሊሞችንም ሆነ አማራ ክልል ላይ ያሉ ሙስሊሞችን እየተገደላችሁም እናንተና እኛ ተፈቃቅረን ተዋደን የኖርን ህዝቦች ነን እና አልነካችሁም በሉ የሚል አስተሳሰብ ነው ይዞ ያሉት ማለት ነው ባጭሩ። ሁለተኛ ደግሞ የገደሉትን፣ የጨፈጨፉትን፣ የዘረፉትን መቼም እንደ ሙስሊሙማ አብዛኛው ትውልድ ሙስሊም ነው በዚህ ኢትዮጵያ ላይ በተለይ በንግድ ስራ ላይ ጠንካራ ሰው ማለት ባጭሩ አሉት ከክርስቲያኖችም ግን እንደዚህ አይነት በተለይም እነ ፋኖ አይነት ወይም እንደ አሸባሪዎች አሉ። በሰው ገንዘብ ከሰው ቀምቶ ከሰው ወስዶ መተዳደር የሚፈልጉት፣ በዛ ላይ መኖር የሚፈልጉት ብዙዎች አሉ ባጭሩ። ስለዛ የጎንደር ሙስሊም እየተገደልክም እየተጨፈጨፍክም ስማ፣ እነሱ ናቸው ሙስሊሞች ናቸው አንተን እየገደሉ ያሉት። በዚህ መስቀል ያሰረው ክርስቲያን ተብዬው እየተኮሰ እየጎደለ ቦምብ እየወረወረ ሰውን እየገደለ እየጨፈጨፈ ነው። ሆኖም ግን እኛ የምንለውን ስማ፣ ክርስቲያኖች አይደሉም እኛን የገደሉ ሙስሊሞች ናቸው በል የሚል አስተሳሰብ ነው እያደረጉ ያሉት ማለት ነው። አሁን ይህ ሰው ምንድን ነው? እነ አህመዲን ጀበል ነው፣ እነ ሙጂብ አሚኖ ነው፣ እነ ገር ነው፣ እነ ክሌ ነው ይህንን ሽብር እያመጡ ያሉት፣ እንደዚህ እያደረጉ ያሉት የሚለውን አስተሳሰብ ያወራሉ። ለምን መሰላችሁ እንደዚህ የሚሉ?
ነገር የሚያቀርቡት ሙስሊሙ ኡማ ላይ እንቅስቃሴ የሚያደርግ የሙስሊሞችን መብት ለማስከበር ጥረት የሚያደርጉትን ሰዎች ለማጥፋትና የእነሱን ስም ለማጥፋት፣ ስም ከማጥፋትም አልፎ ጎንደር ላይ ያደረጉትን የሙስሊሞች መብት የሚታገሉ ወንድሞችንም ጭምር ለማስገደል ስለሚፈልጉት ነው ባጭሩ ማለት ነው። ከሃይማኖትም አንጻር ብናየው ምናልባት የእነሱ ሃይማኖት የሚፈቅድ ሊሆን ይችላል ይሄንን ነገር። ለዛም ነው አብዛኛውን ዲያቆናቶች ለምሳሌ ሚዲያ ላይ መምህር ተብዬው የሚሰብከው ስለ ጦርነት፣ ዲያቆን ተብዬው የሚሰብከው ስለ ጦርነት፣ ቄስ ተብዬው የሚሰብከው ስለ ጦርነት፣ ሁሉን እያልኩ አይደለም። እያየን ነው ሚዲያ ላይ ምን ያህል ነገር ቅጥፈትና ምን ያህል ዲቃላ ቃል እየተጠቀሙ ሰውን ወደ አልሆነ አቅጣጫ እየወሰዱ እንደሆነ። አሁን እነኚህ መምህር ተብዬዎች ናቸው። እስኪ ሙስሊም ኡማ ላይ አንዲትን ቃል እንኳን በመናገር የክርስቲያኖችን ስም እያጠፋ የሚኖር እስኪ አንድ አንድ ሰው ራሱ ኡስታዝ አህመድ ጀበልን ቢሆን እስኪ አንድ ሰው ያምጣ እስኪ። የእሱን የቃል የንግግርም ሆነ የጽሁፍ ማስረጃ ሊያመጣ አይችልም። ነገር ግን እነዚህ ሁሉ ሙስሊም ቤታ ላይ የሚተቹት ሁሉ ለሙስሊም መብት የሚታገሉ ጀግኖች ናቸው። ባጭሩ የሙስሊሙን አንድነት፣ የሙስሊሙን ሰላም፣ የሙስሊሙን ክብር ለማስከበርና ሰላምን ለማምጣት የሚጥሩት የሚተጉትን ነው። ለምን ተገደል፣ ለምን ተጨፈጨፍ፣ ለምን እንደዚህ እንሆናለን ብሎ የሚናገሩትን ገዳይ አድርጎ ጨፍጫፊ አድርጎ ያቀርባል። ልክ ከዚህ በፊት ሞጣ ላይም እንደዚህ እንዳደረጉት እና አህመዲን ጀበል ናቸው የገደሉት እንዳሉት ማለት ነው። ግን ለሙስሊሙማ አሁንም ቢሆን አብዛኛው መንግስትም ሆነ የመንግስት ሚዲያዎችም ሆነ የፌዴራል መከላከያ አጠቃላይ በቃ የመንግስት አካል ብንብለው ሁሉ ንቀትን በደንብ አሳይቶታል ማለት ይቻላል። አሁን ዛሬ ላይ ምንድነው ወራቤ ላይ አንድ ቤተክርስቲያን ስለተቃጠለ መልሶ የማቋቋም ዘመን ስራ እንደሚሰራ ምናምን ተናግሯል ምናምን እያሉ እነ ኢቢሲ እየጻፉ ነበረ። ነገር ግን ጎንደር ላይ ከዛ በላይም ሰው ሞቷል። አሁንም እየሞተ ነው። አሁንም እየተጨፈጨፈ ነው። ሙስሊሙማ የዛ ሀገር ዜጋ ሆኖ እያለ የዛ ሀገር ዜግነትን እንደሌለ ወይም የዛ ሀገር ዜጋ እንዳልሆነ ተደርጎ እየተጨፈጨፈ ነው ያለው። አይደለም ብቻ የዛ ሀገር ላይ ሆኖ ለዛ ሀገር ሰዎች የሆነ በደል እንደሰራ አድርጎ ማለት ነው። አይደለም እንኳን ከሌላ ቦታ እኮ ተሳፍሮ የመጣ እኮ ይከበራል። በክብር ወይም ወደ ሀገሩ እንዲሄድ ይደረጋል ወይም ውጣ ተብሎ ይጠየቃል። ግን የሀገሩ ተወላጅ ሆኖ ራሱ ማለት ነው እንደ ሁለተኛ ዜጋ ተቆጥሮ በየቤት ቤት እያደኑት ነው ያሉት፣ እያሰሩት ነው ያሉት። ገሎታሉ፣ ጨፍጭፎታሉ፣ መስጂድን አቃጥለዋሉ፣ መስጂዶችን፣ የሙስሊም ንብረቶችን አውድመዋሉ። የዘረፉትን ዘርፎ እነዚህ የአስተሳሰብ ድሃ ስራ ከስራ ስራ የማያውቁት ቆሻሻ የሆኑ ሰዎች ዘርፎታሉ። አሁን ደግሞ መልሶ ደግሞ እነ እንትና ናቸው እነ እንትና ናቸው እንደዚህ ያደረጉት እያሉ እየተናገሩ ያሉት ማለት ነው ባጭሩ። አሁን ስሙት ይሄንን ሰው።
ሁሉም ሰው እውቀት እንዲኖረው፣ ግንዛቤ እንዲኖረው፣ መስተካከል ያለበት እንዲስተካከል። እኔ ስለ ፖለቲካ አያገባኝም። ስለ ሃይማኖታችን ግን መነጋገር ያለብንን እንድነጋገር ሁላችሁም ይሄ ፕሮግራም share
ስለ ፖለቲካ አያገባኝም ይላል። በእርግጥ ኦርቶዶክስ ውስጥ ላይ አብዛኛውን ብታዩት ሚዲያ ላይ በተለይም እየሰሩ ያሉት ማለት ነው ፖለቲካ ይሁን የሃይማኖት አስተማሪ ይሁን አሸባሪ ይሁን በምንም አታውቁትም ለይታችሁ ስታዩት ባጭሩ የበግ ለምድ ለብሰው የሚመጡት ናቸው ማለት ይቻላል። ባጭሩ ተኩላዎች ማለት ነው። በምንም የማይቆጠሩት ሲሰብኩ ስለ ሰላም ሰብኮ አያውቁም። ስለ ሃይማኖት አስተምሮ አያውቁትም። ሲፈልጉት ሙስሊምን ስለ መግደል፣ ሲፈልጉት ፕሮቴስታንትን ስለ መግደል፣ ሲፈልጉት ቤተክርስቲያን ተቃጥሏል እያሉ ምንም ሳይነኩ ከመሬት ተነስቶ ይጮኻሉ፣ ይንጫጫሉ። ይህን ደግሞ የሚያደርጉት ሌላው ሰው በስሜት ተነስቶ ቤተክርስቲያን ከተቃጠለማ እኛም የእነሱን መቃጠል አለብን፣ እነሱን መግደል አለብን የሚል ስራ እንዲሰራ ማለት ነው። እውነት አንድ ፖለቲከኛ አይሻልም? ሚዲያ ላይ ካሉት ኦርቶዶክስ ውስጥ ላይ አሉ ከሚባሉት መምህራኖች አሁን ከነ ምህረት አብ፣ ከነ ዘመድኩን፣ ከነ አባይነህ ካሳ፣ ይሄ መየው እዚህ ጋር አንድ ፍየል አለ በመላጣ ልክ የሚያስብ፣ ከእናንተ ፖለቲከኛ አይሻልም ወይ? ፍለጥ ቆረጥ የሚል እኮ ፖለቲከኛ ይሻላል። እናንተ በሃይማኖት ስም ሽብርን የምታነሱት ናቸው። በሃይማኖት ስም ህዝብና ህዝብ እንዲያልቅ ሙስሊሙማ እንዲጨፈጨፍ የምታደርጉት ሰዎች ናቸው። እኔ ስለ ፖለቲካ አያገባኝም ትላለህ፣ ስለ ሽብር እያወራ ሰዎች በሰው ላይ ቅጥፈት እያወራ ነው፣ ውሸት እየተናገርክ ስለ ፖለቲካ አያገባኝም ትላለህ። አንድ እኮ ንጹህ ፖለቲከኛ እኮ ለሀገር ሰላም የሚተጋ ነው ፖለቲከኛ ማለት። አስለን ፖለቲከኛ ማለት አለ ያለውን እውቀቱን አካፍሎ ህዝብ እንዲጠቀም የሚያደርግ ነው ፖለቲከኛ ማለት። ከዛ ውጪ ምናልባት የኔ ብሔር የበላይ ነው፣ የሌላው ደግሞ ዝቅ ያለው ነው፣ ወይም የኔ ብሔር እንደዚህ ነው፣ የኔ ብሔር እንደዛ አይደለም ብሎ የሚናገር ከሆነ እሱ ፖለቲካ ሳይሆን የፖለቲካ ክሽፈት ያለበት ሰው ነው ባጭሩ።
የፖለቲካ ክሽፈት አለበት። አላማውን የሳተ ሰው ነው ባጭሩ። ፖለቲካ ማለት ለዚች ሀገር ይሄ ነው የሚጠቅመው ብሎ አንድ ሀሳብ አንስቶ ተወያይቶ ያን ሀሳብ በህዝቡ ዘንድ ላይ እውን እንዲሆን የሚያደርግ ነው ፖለቲከኛ ማለት ባጭሩ። አንተ ግን ግልጽ አልክ አሸባሪ፣ ግልጽ አልክ ቀጣፊና ውሸታም ሰው ነህ ባጭሩ።
ያደረጋችሁ ላልደረሰ ሰው እንድታደርሱ አደራ አስተላልፋለሁ። ቁጭ ብላችሁ አትመልከቱኝ። እኔ እናንተ share ስታደርጉ ሌላው ሰው ክርስቲያኑ ኢትዮጵያ ውስጥ ያለው መዘጋጀት ያለበት እንዲዘጋጅ፣ መሮጥ ያለበት እንዲሮጥ፣ ማወቅ ያለበት እንዲያውቅ፣ መስተካከል ያለበት እንዲስተካከል ይሆናል።
አስቡት እንግዲህ አሁን እናንተ share አድርጉ። እኔም እላለሁ ባጭሩ share ማድረግ አዎ በእውነቱ ሌላ ሰው እንዲደርስ ያደርጋል፣ ተደራሽነት እንዲሆን ያደርጋል ባጭሩ ማለት ነው። ነገር ግን እዚህ ጋር እሱ እነ አህመዲን ጀበል እንደዚህ አድርገዋለሁ፣ እነ ሙጂብ አሚኖ እንደዚህ አድርገዋለሁ የሚለውን ለመናገር መሮጥ አለበት፣ መሮጥ አለበት፣ መዘጋጀት አለበት፣ መዘጋጀት አለበት። ግልጽ የሆነ ሽብር ማለት ነው። ጎንደር ሙስሊሞችን የገደሉትና የጨፈጨፉት የዘረፉትና የጎዱት አንሶ መልሶ ደግሞ ሌላውን አካል ገዳይ ለማድረግ ራሱን ተገዳይ ራሱን ገዳይ በቃ ሸምሰዲን እኔ ራሴ ሟች ነኝ፣ እኔ ራሴ ገዳይ ነኝ። በቃ ራሴን በራሴ ያጠፋሁት ራሴን በራሴ የገደልኩት ሰው ማለት እኮ ነው ባጭሩ፣ እንደነሱ አስተሳሰብ። ይሄ ማለት እየተገደላችሁ ዝም በሉ፣ ስለተገደሉ ሰዎች ማንም ሰው ማውራት የለም። አለበለዚያ የሚታወራ ከሆንክ አንተ ገዳይ ነህ ብለን እኛ የምንፈርጀው ነው ባጭሩ። አሁን እነዚህ እነ ሙጂብ አሚኖ እነ ምን እነ እከሌ እነ እከሌ እያለ ከእስላም ውስጥ ላይ አንዳንድ የሚታገሉትን ወንድሞችን የሚያነሱት አንድ ነጥብ አገኝቶ አይደለም። እንደነሱ ሚዲያ ላይ ወጥቶ ፍለጥ ቁረጥ፣ እንደነሱ የማንቂያ ደውል እያሉ በየቦታው ላይ ጥላቻን የሚሰብኩት ሆኖ ሳይሆን የሙስሊሙን መብት ለማስጠበቅ ሙስሊሙ ተከብሮ እንዲኖር የሀገሩ ዜጋ ሆኖ እንዲኖር የሚታገሉትን ነው እነሱ እንደዚህ እያሉ ያሉት። እነሱ ሙስሊም ውስጥ ላይ አሁን እነሱ ስማ እያነሱ እንደዚህ የሚያጠፉት ስለዚህ ነገር የሚሰሩት ናቸው። በእነሱ ውስጥ ነው የማንቂያ ደውል እያሉ ይሰበሰቡ ያለው ሰውን ተነስቶ እንዲገሉት እዚህ ጋር እንትን እንዲወራ ቤተክርስቲያን ተቃጠለ ያለው በውሸትና በቅጥፈት ዜና ሰዎች ሰላማዊ ሰውን እንዲገሉትና መስጂዶችን እንዲያቃጥሉት ሱቅ እንዲዘርፉት እያደረጉ ያሉት ባጭሩ። ነገር ግን እኛንን መዘጋጀት ነበረብን። እነሱ ግን በየቦታው ላይ እየሰበኩ ሰላማዊ ሙስሊምን እያስገደሉ ነው ያሉት ባጭሩ። መምህራን ተብዬዎቹ ማለት ነው። በየአደባባዩ ያልሆነ ነገር ቅጥፈት እያወሩት ውሸት እያወሩት ሰዎችን አሰንጥሎ ቁጭ አድርገዋል። ሙስሊሙማ እንደነሱ ድንበር አልፎ ለመግደል ይቅርና እየተገደለ ራሱን እንኳን ለመከላከል ራሱ የተዘጋጀ አይደለም። የተዘጋጀ ስላልሆነም ነው ይሄን ያክል ሰው እየተገደለው አሁንም እየተገደለ ያለው ባጭሩ። እንቀጥል እስኪ።
ጎንደር ላይ የፈጠሩት ችግሩን እነ አህመዲን ጀበል ናቸው። አህመዲን ጀበል ውሃብይ ነው። Okay፣ እነዚህ ሰዎች እነ አህመዲን ጀበል እነ አሚን
እሺ፣ እነዚህ እና አህመዲን ጀበል እና አሚኖ ጎንደር ላይ ይህንን ችግር የፈጠሩት እነሱ ናቸው ነው እያለ ያለው ባጭሩ። አህመዲን ጀበል ዋሃብይ ነው ይላል። ምን ማለት እንደሆነ አያውቅም ትርጉሙን ራሱ ማለት ነው። እኔ ደግሞ እልሃለሁ፣ አንተ ደግሞ ካራ ኦርቶዶክስ ነህ ባጭሩ ማለት ነው። ካራ ኦርቶዶክስ ማለት የሰው ደም ሲፈስ፣ ሰው ሲታረድ፣ ሰው ሲጨፈጨፍ ደስ የሚል ቡድን ነው ባጭሩ ማለት ነው። ካራ ኦርቶዶክስ ማለት ገባ። እናንተ አንተን መሰሎቹ እነ ምህረት እነ ዘመድኩንን ጨምሮ ካራ ኦርቶዶክሶች ናችሁ ባጭሩ። እናንተ ሰውን ሰላም የምታነሱ ጸረ ሰላም የሆናችሁ ሰዎች ናችሁ እናንተ። ይህንን በማስረጃ ነው ግልጽ አድርገህ የምናገረው። አንተ ራስህ አሁን ያወራኸው የተናገርከው ቅጥፈት ራሱ ለራስህ ማለት ምንም አይነት ማስረጃ ሳያቀርብ ሰው ጽፎ የሰጠው ነው። በነገራችን ላይ ይሄው እዚህ ጋር ወረቀቱን ይዟል። ምናልባት ከታየላችሁ ሰው ጽፎ የሰጠውን እንደዚህ እያዘ እያነበበ ይናገራል። እነ ሙጂብ አሚኖ እንደዚህ ያደረጉ ይላል፣ እና አህመዲን ጀበል እንደዚህ ያደረጉ ሰው ጽፎ የሰጠውን ወረቀት ይዞ ማለት ነው። ተላላኪ አይ አይደለም ራሴ ነኝ የጻፍኩት የምትል ከሆንክ አንድትን እንኳን የ30 ደቂቃ ቪዲዮ ለመስራት ራሱ የማይዝ ጭንቅላት ይዘህ ነው እንደ ስለነዚህ ኡስታዝ አህመዲን ጀበልም ሆነ ስለሌሎች የምትናገረው፣ ስለ ሙጂብ አሚኖ የምትናገረው? የ30 ደቂቃ ቪዲዮ እንኳን ስትሰራ የምትናገረው ወሬ በወረቀት እየጻፈ እያዝክ ያለ ሰው ነው እንደዚህ የምትለው። ሌላ ሰው አይደለም፣ ሌላ ሰው ጽፎ አልሰጠኝም፣ ሌላ ሰው እንዲሰራ ይህን ወረቀት አልሰጠኝም የምትል ከሆነ ራስህ የጻፍክ ከሆነ 30 ደቂቃ ቪዲዮ ለመስራት ነው ወይ ነው? 30 ደቂቃ ቪዲዮ ለመስራት የግድ ወረቀት ላይ መጻፍ አለብኝ የእነ አህመዲን ጀበልን ስም? የአንተ ጭንቅላት ይሄ ነው ማለት ነው። ለነገሩ በጥላቻ የታጨቀ ጭንቅላት መቼ እውቀት ይይዛልና ነው።
በቅጥፈትና በውሸት በሐሰት የታጨቀ ጭንቅላት በፍጹም እውነትን ሊይዝ አይችልም ባጭሩ። ሲቀጥል ደግሞ ሐሰት እንደዚህ በየቦታ ላይ ለጣጥፈ ለጣጥፈ ካላዝክ ሾልኮ የሚወጣ ነው፣ የሚጠፋ ነው። ቅጥፈት ይጠፋል። ስለዚህ ቀድሞውኑ መዘጋጀት አለ። በደንብ መጻፍ አለብህ ውሸትን ለመቀጣጠፍ። አንድ ሰው ያየውን እውነታ ለመናገር ጥቂት ሰዓት አይፈጅም፣ ግን ውሸት ለመናገር ብዙ ይንተባተባል። ለዛ ነው አሁን እዚህ ጋር ወረቀት እያየ ተመልከቱት።
የአማራ ሙስሊም የአማራ ሙስሊም መተከል ላይ ሲሞት ምን ተናገሩ?
ይኸው።
ምንም። የአማራ ሙስሊም ወለጋ ላይ ሲሞት ምን አሉ? ምንም። የአማራ ሙስሊም
አሁን ወረቀት ይዞ ነው እንደዚህ እያለ ያለው። የአማራ ሙስሊም፣ የአማራ ሙስሊም፣ የአማራ ሙስሊም እንደዚህ ሲሆናል። መተከል ላይ የሞቱት የአማራ ሙስሊም ብቻ አይደለም፣ ኦርቶዶክስም ሞቷል። አንድ በል። ሁለተኛ ደግሞ በዘር ከሆነ ያ ተገዳዩ በዘረኝነት ምክንያት ከሆነ ስማማ አስለን ዝም ብል ምንም ችግር የለውም። ገባ? በሃይማኖት ከሆነ እየተገደለ ያለው ያ ሰው አይደለም በኢትዮጵያ ውስጥ በቻይና ውስጥ ላይ ላለ ሰው ድምጽ ይሆናለሁ። ገባ? መተከል ላይ ያለ ሰው አልተናገሩም እያልኩ አይደለም። የዘረኝነትና የሃይማኖትን ለይተህ ይወቅ። ባጭሩ መተከል ላይ የተገደለው የሁሉም ሃይማኖቶች ናቸው። ባጭሩ እሱን በግልጽ መናገር እንችላለን። ነገር ግን እዚህ ላይ እንትን ያለው ስለዛ በየቦታ ላይ በዘረኝነት የተጨፈጨፉትና በዘረኝነት የተገደሉትን እያመጣ እሱ እየገደለ እየጨፈጨፈ ሙስሊሞችን እየጨፈጨፈ እናንተ ስለዛ አልተናገራችሁ፣ እኛ ሙስሊም ስንገል ዝም በሉት ነው ባጭሩ በእሱ አስተሳሰብ። እንደዛ ከሆነ አንተ በየቦታው ላይ ለሞቱት ሰዎች ለምን አልተናገር? ባለፈው በውሸትና በቅጥፈት ወራቤ ይሄን ያህል ሰው ሞታ፣ ቡታጀራ ይሄን ያህል ሰው ሞታ፣ ሀላባ ይሄን ያህል ሞታ፣ ሶማሌ ክልል ይሄን ያህል ሞታ እያለ ለምን ትቀጥፍ ነበር አንተ ራስህ? ለምን እንደዚህ ውሸትና ቅጥፈት ለምን እየተናገርክ ነበር ባጭሩ? አሁንም ቢሆን በዘረኝነት የሞተውና ሙስሊም ስለሆነ ብቻ እየታደነ የሚገደልና የሚጨፈጨፍ እኩል አይደለም ባጭሩ። ገባ? ያለምንም ምክንያት ሙስሊም በመሆኑ ብቻ፣ ሙስሊም ሆኖ ሀብታም በመሆኑ ብቻ፣ ሙስሊም ሆኖ ከመስረቅ ይልቅ ሰርቶ መኖርን በመቻሉ ብቻ፣ ሙስሊም ሆኖ በሰላም መስጂድ ውስጥ ላይ ሄዶ በመስገዱ ብቻ የሚገደልና አማራናና ሂድ ወደ ሀገሬ ተብሎ የሚጨፈጨፍ አንድ አይደለም። ሲጨፈጨፍ ሁሉም የተጨፈጨፈ ነው። እዚህ ጋር ደግሞ አንተ ነህ መርጠህ እየገደልክ ያለው። ሀሳቡ ግን ይጋጫል። የሚገርም ነገር እነ ሙጂባ ምን ሆኖ ይሄንን ያስነሳው ይልና መልሶ ደግሞ ምን ይላል? ይሄን ያህል ሰው እዛ እዛ እየተጨፈጨፈ ለምን አልተናገርክም ይላል። ገዳይ አንተ ነህ፣ እኔ እየገደልኩ አንተ መናገር የለብህም። ወለጋ ላይ ስለሞቱት፣ ሻሸመኔ ላይ ስለተገደሉት፣ ዶዶላ ላይ ባለሮቤ ላይ ስለሚገደሉ ሰዎች አላወራህምና እኔ እየጨፈጨፍኩትም ዝም ማለት አለብህ፣ ለምን ትናገራለህ? የሚል ሀሳቡ ነው እሱ እያነሳ ያለው። እና አህመድን ጀበል አነሱ ካለ በኋላ ዞር ብሎ ይሄን ያህል ሰዎች እየሞቱ አንተ ለምን አልተናገርክም ይላል።
ከሚሴ ላይ ሲሞት ምን አሉ? ምንም። ለምንድን ነው ጎንደር ላይ ረብሻ መፍጠር የፈለጉት? ለምንድን ነው ጎንደር ላይ ችግር መፍጠር የፈለጉት? ምክንያቱም ጎንደር የሃይማኖት እምብርት ስለሆነ።
ድንቅም የሃይማኖት እምብርት የአሸባሪዎች እምብርት ብትል ይሻላል ራሱ ማለት ነው። ገባ? የአሸባሪዎች እምብርት ብለህ ብትናገር ይቀላልም ይሻላልም ባጭሩ። አንድ በልልኝ። ሁለተኛ ደግሞ ሽብር ለማስነሳት ለምንድን ነው የፈለጉት? ሽብር ለማስነሳት ለምንድን ነው የፈለጉት? ሽብር ለምንድን ነው እንደዚህ የሆኑት እያለ ይናገራል። ታዲያ አንተ ገለህ ለምን ገደልክ? ሽብር ማንሳት ነው። ሽብር አነሳው። ሽብርም ሆነ አሸባሪነትን ያወጀውም ሆነ እዛ ሀገር ላይ እንደዚህ አይነት ክስተት እንዲከሰት ለምን ማን ነው ያደረገው? እናንተ ዲያቆን ተብዬዎቹ አይደላችሁ? ቄስ ተብዬዎቹ አይደላችሁ? መምህራን ተብዬዎቹ አይደላችሁ? በየቦታው ላይ እየሰበሰባችሁት ስለ ሽብር አስተምራችሁት ሽብር እንዲነሳ አደረጋችሁት። ሙስሊሞችን ገደላችሁት። ሙስሊሞች ደግሞ ለምን ተገደልን ብለው ተነሱ። ለምን ተገደልን ያሉት ሽብር ነው ያስነሱት። የገደሉት ደግሞ ሽብር ነው ያስነሱት፣ ሰላምን ነው ያመጡት። በአንተ ቤት ሙስሊምን መግደል ሰላምን ማምጣት ነው። ለምን ተገደልኩ ብሎ የሚናገር ሙስሊም ደግሞ ሽብርን ማምጣት ነው። እንደዚህ አይነት የዘቀጠና የወረደ አስተሳሰብ ማሰብ ለምን እንደሆነ ግልጽ ነው ባጭሩ። ለምን እንደሆነ በጣም ይገባናል። እዛ ላይ እናንተ በሰራችሁትና ባሰራጨት በሐሰት ወሬ ሙስሊሞች ተነስተው ገለዋሉ። እሱን ለመደባበስና ለመሸፋፈን ባጭሩ አይደል? ሌላ ትልቅ የሃይማኖት ሀገር ናት። እስኪ አፋርን፣ ሶማሌን፣ ስልጤን፣ ሀላባን፣ ኦሮሚያ ክልል ውስጥም ላይ ራሱ ቢታይ አንድ ሰው በሃይማኖት ምክንያት ተገድሎ አያውቅም። ሙስሊሞች በሚበዙበት ቦታ ላይ አንድ ሰው ክርስቲያን በመሆኑ ተነስቶ ተገድሎ አያውቅም። እናንተ ሞጣ ላይ ከ200 በላይ ሱቅ ዘረፋችሁ፣ ሰርታችሁ መብላት ትታችሁ ሱቅን ዘረፋችሁ። ብላችሁ ብላችሁ ጫማ ሳይቀር ነው የሰረቃችሁት። መስጂድ አቃጠላችሁ። ገባ ግን 200 ሱቅ ይቅርና ሁለት ሱቅ የተዘረፈበት ቦታ የለም ክርስቲያን በመሆኑ። አንድ ሱቅ የተዘረፈበት ቦታ የለም ሙስሊሞች በሚበዙበት መንደር። እናንተ አይደል በዘን ብላችሁ ሽብር ማስነሳትን በእናንተ ይህን ነገር እየሰራችሁት እናንተ ያልሆነ የቅጥፈት ወሬ ለሰዎች እያቀናበራችሁ እየተናገራችሁ እንዲገሉ ያደረጋችሁ ሽብር ያስነሳት። ታዲያ ይሄ የሃይማኖት ሀገር ነው? የሃይማኖት ሀገር ነው ወይስ የሽብር ሀገር? የሃይማኖት ሀገር ነው ወይስ ጸረ ሰላም የሆነ ሀገር? ጎንደር ባጭሩ።
የሃይማኖት አገር ስለሆነች አማራውን ለመከፋፈል የሚደረግ ነገር ስለሆነ
አማራውን ለመከፋፈል የሚደረግ ስለሆነ አማራውን መከፋፈል አንተ በገደልክበት ቀን ነው ባጭሩ ግልጽ የሆነ ገለሃል። የሀገሩን ዜጎች ሰርቶ የሚበሉትን በሰላም እየወጡ እየኖሩ ያሉትን ጨፍጭፋችኋል፣ ገላችኋል፣ ዘርፋችኋል፣ አቃጥላችኋል። ከሞቱም በኋላ ራሱ እንዳይቀበሩት አድርጋችኋል። ታዲያ ከዚህ በላይ መናቅ አለ? ከዚህ በላይ ሽብርተኝነት አለ? ታዲያ ሙስሊሞች ለምን አማራ ክልል ላይ ሙስሊሞች ተገደሉ ብሎ መናገር አማራ ውስጥ ላይ ያለው ክርስቲያንና ሙስሊምን ማካፈልና ማለያየት ነው? እነሱ ለምን ተጨፈጨፉ ብሎ በሃይማኖታቸው ምክንያት ለምን ተገደሉ ብሎ መናገር በዘረኝነት አይደለም፣ በሃይማኖት ለምን ተገደሉ ብሎ መናገር ህዝብን ማከፋፈል ነው። እንደዚህ አይነት የታጨቀ ጭንቅላት ይዞ የሚናገር ትውልድ ነው ያለው፣ በተለይ በኦርቶዶክሶች ውስጥ ላይ። በእርግጥ እናንተ የምታነሱት ሽብርተኝነት ለሙስሊሞች በጣም ጠቅመዋል። እንዴት ብትል እናንተ የእስልምናን ስም ለማጥፋት እስላሞችን ሙስሊሞችን ለመግደል በምትፈልጉ ሰዓት እስልምና ደግሞ በሌላ መልኩ እየተስፋፋ ይሄዳል። ባጭሩ አልሐምዱሊላህ 30,000 ሙስሊሞችን የገደለ ሰው ራሱ እስልምናን ሊያጠፋ አልቻለም። እናንተ በመግደልና በመዋሻት ለማጥፋት የምታደርጉትን ጥረት እኛ እውነት እውነቱን እያወጠን ከሃይማኖታችሁ እውነት እውነቱን እያወጠን ሌት ቀን የለፈን ሰው ብንሆን በዚህ ምድር ላይ ይቅር ኢትዮጵያ ላይ እኮ አንድ ኦርቶዶክስ አይኖርም ነበር። እመነኝ። እናንተ ግን በመግደል ለመቀነስ ያደረጋችሁትን ጥረት እኛ በመግደል ሳይሆን ብቻ በማስተማር ራሱ ማለት ነው አለ አይደል? ሲያስተምሩ የተገደለው አለው። ለምን የራሱን ሃይማኖት ስለ እስልምና ራሱ በማስተማር ብቻ እየተገደሉ ያሉት አለው። ለምሳሌ 2020 ላይ ብናነሳ ኢየሱስ ነብይ ነው ብሎ ከቁርአን ብቻ ስላስተማረ ማስገደልን ሽብርተኝነትን ያወጁት አካላቶች አሉ ምናውቃቸው ገባ። ነገር ግን ሙስሊሞች ዘንድ ላይ እናንተ ለመግደል የምታደርጉት ጥረት ሙስሊሞች ለማስተማር ይህንን ጥረት ቢያደርግ እናንተ ሌት ቀን እንደምትለፉት በማስተማር ብቻ ሌት ቀን ሙስሊሞች ቢለፉ ክርስትናን ባጠፋ ነበር። ነገር ግን እናንተ በመግደልም ሆነ በመጨፍጨፍ ሐሰተኛ ወሬዎችን በማሰራጨት ራሱ እስልምናን ልታጠፉ አልቻላችሁትም። ለወደፊትም አትችሉትም። እመኑኝ። ሰው የመሰረተ ወይም በጉባኤ መልኩ የተሰየመ አይደለም። አንድ ፖለቲካ ፓርቲ ያቋቋመ ፓርቲ አይደለም። እስልምና ማለት አንተንም እነንም አንተ የምታመልከው ክርስቶስን ዓለይሂ ሰላም ማርያምንም አማላጅ ነች እያልክ በየቦታው ላይ የማንም የፈረንጅ ፎቶ እየለጠፍክ ትኖራለህ አይደል? አጠቃላይ ያንንም ሲል ያንን ወረቀት አጠቃላይ ነገራቶችን የፈጠረ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ የፈጠረ ሃይማኖት ነው። ስለዛ ምንም ብትሆን የምታገኝበት ነገር አይደለም። ባጭሩ ለማጥፋት
ጎንደር ላይ የፈጠሩት ሆን ብለው ነው። ሆን ብለው ለምንድን ነው የአማራ ሙስሊም መተከል ላይ ሲታረድ የአማራ
ልክ ነው። ጎንደር ላይ የተፈጠረው ሆን ተብሎ ነው። ሙስሊሞች በዙ እያላችሁ ሰበካችሁ። የሙስሊም ምግብ ቤት በዛ እያላችሁ ሰበካችሁ። የሙስሊም ሱቆች በዛ እያላችሁ ሰበካችሁ። ከዛ በኋላስ እንደዚህም ሆኖ ራሱ የሙስሊም ብዛቱ እየጨመረ ሄደ። ኢትዮጵያ ላይ ያሉ ኦርቶዶክሶች ደግሞ የኦርቶዶክስ ምዕመናን ደግሞ እየቀነሰ ሄደ። በጋዜጣ ሁላ አውጥታችሁ በተናችሁት። ያላቸው አማራጭ ምንድን ነው? በመግደል መቀነስ ነው። በሃይማኖት ጠንካራ የሆኑ ሰዎችን መግደል ነው።
ኡስታዞችን መግደል ነው። መምህራትን መግደል ነው። የሙስሊሞችን ንብረት ማውደም ነው። የእነሱን ኃይል በዚህ እንዲደክሙትና እናዳክማለን በማለት ማስተማር ነው። ይሄ ሆን ብላችሁ ያደረጋችሁት ነገር ነው። ያኛው ተገዳዮቹ ምንም አጥፍቶ ሳይሆን ሙስሊም በመሆናቸው ብቻ ሆን ብላችሁ አንተ እንዳልከውም ያደረጋችሁትና የገደላችሁት ያስነሳችሁ ሽብር ነው ባጭሩ ማለት ነው።
ሙስሊም ከሚሴ ላይ ሲታረድ፣ የአማራ ሙስሊም ወለጋ ላይ ሲታረድ ለምን አልጮሁም? አይጮሁም።
መልስ ሰጥቻለሁ። ነገር ቀጥል።
የምትከፍሉበት የምትገረፉ ሁሉ እኮ ነው።
አልሙሂም ያው 41 ደቂቃ ነው ያወራው እና እንደዚህ አይነት
ምክንያቱም ዓላማቸውና ራዕያቸው የጎንደርን ሃይማኖት ማስቸገር፣ የጎንደርን ሕዝብ ሰላም መንሳት፣ የጎንደርን አካባቢ ጾም ማሳደር፣ የጎንደርን አካባቢ በሃይማኖቱ የሚስማማውን ሰው እንዲራብሽ
አየናቸው እኮ፣ እሱንም አየናቸው። ምንም ብንናገር ምንም ብናደርግ ግልጽ ነው ነገሩ ባጭሩ ማለት ነው። ስለዛ አሁን ሙስሊሙማ መንቃት አለበት። እየተገደለ ይሄን ያክል ጊዜ ኖረዋል። እየተጨፈጨፈ ይሄን ያህል ጊዜ ኖረዋል። ነገር ግን ዛሬ ላይ ያለው ትውልድ ይሄንን የማስቀራትና ይሄንን ነገር ይሄ ነገር እንዲቆም ሙስሊሙማ ያለበት ቦታ ተከብሮ እንዲኖር ማድረግ የኛ ስራ ነው ባጭሩ ማለት ነው። ስለዛ እንደናንተ አይነት ተራ አሳቢዎች ወይም ልክ ጸጉር መልጦ እዚህ ደርሷል በመላጣ ልክ የሚያስቡ ሰዎች ያስቡ። እናንተ በመጣችሁበት ሁሉ መንገድ እንመልሳለን። በሚዲያ ከመጣችሁ በሚዲያ ተገቢውን መልስ በመስጠት እንመልሳለን። በአካልም ደግሞ ለመግደል ከመጣ እኛም defend እናደርጋለን፣ እንከላከላለን። ባጭሩ ሙስሊሙማ የማንንም የመግደል፣ ማንም የማሸበር፣ ማንም ደግሞ በሃይማኖቱ ብቻ የማሸማቀቅ አላማም የለውም። እንደዚህ አይነት አስተምህሮቶችንም የሚያስተምር ኡስታዝም ሆነ ሼክ የለም ባጭሩ ማለት ነው። በየቦታው ላይ ስለ ጥላቻ፣ ስለ ግድያ፣ ስለ መጨፍጨፍ፣ ጸረ ሰላምነትን እያሰበኩ እያስተማሩ ያሉት እነሱ ውስጥ ላይ መምህራኖች ናቸው። ሙስሊሙማ ደግሞ ይህንን ነገር ጠንቅቆ ራሱን መጠበቅ አለበት። ባጭሩ ራሱን መጠበቅ አለበት። ማንኛ እስልምና ውስጥ ላይ የትኛውን ቦታ ላይ አንድ ሰው ክርስቲያን በመሆኑ ግደሉ የሚል ሃይማኖትም የለንም። እንደ ክርስትና ካየነውስ በአጭሩ መምጣት እንችላለን። ሽብርተኝነትን ለምሳሌ፣ ጦርነትን በምሳሌ፣ ነፃ ምርጫን በሚለው በሰፊው ማየት እንችላለን። ባጭሩ ምን እንደሚያስተምር ማለት ነው። Bible ኣቸው እነሱ ካነበቡት በላይ አብጠርጥረን አንብበናል። እነሱ ከተረዱት በላይ ተረድተናል። እነሱ የደበቁት እኛ ይፋ አድርገን በደንብ አይተናል። ስለዚህ ኢንሻአላህ በሰፊ የምንመጣ ይሆናል። አሁን እንኳን አለው ለማለት ነው ብቻ ለመውጣት ፍላጎት ለመውጣት አሁን ሰዓት እየሄደ ስለሆነ ኢንሻአላህ ለመውጣት ፈልጌዋለሁ። ምናልባት ሀሳብ አለኝ የምትሉ ካላችሁ ኢንሻአላህ add ላድርጋችሁ፣ እስኪ comment ላይ ጻፉልኝ። ኢንሻአላህ ያው በሰፊው እንመለሳለን። እንደዚህ አይነት ተራ ሰው ሳይሆን ሌሎችም በደንብ መልስ እንሰጣለን ኢንሻአላህ። ለመግባት ፍላጎት ካላችሁ add ማድረግ ይችላል። ያው invite ላኩልኝና ማለት ወይም ሳትልኩም እዚህ add ማድረግ ይችላል። በነገራችን ላይ እስኪ ሀሳብ አለኝ የምትሉ ካላችሁ ልውጣ ወይስ ሀሳብ አላችሁ? እስኪ እሺ፣ ማንም የላችሁ መሰለኝ። አልሙሂም ኢንሻአላህ ያው ከአሁን በኋላ አለው በቻላችሁ አቅም share አድርጉ። ብዙዎች ረስተዋል ይመስለኛል ቻናል ራሱ። ኢንሻአላህ እንዲያስታውሱት ለማድረግ ሞክሩላችሁ። ምናልባት ያላችሁት ለነበረን ቆይታ በጣም አመሰግናለሁ። አላህ ሱብሓነሁ ወተዓላ የሙስሊሞችን ገዳይና አጥፊውን አላህ ተገቢውን መልስ ይስጣቸው። እኛ በምንችለው አቅም ኢንሻአላህ እንታገላለን። ኢንሻአላህ ያው እንግዲህ ሙስሊሙ በዚህ ሰዓት ላይ።